እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። በዘመናት መካከል የማይለወጥ፣ የማይደክም፣ የማይሰለች፣ ለሕዝቡ የሚራራ እውነተኛ አምላክ፣ የፍቅር አምላክ፣ የምሕረት አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቃል እንዲህ ብሎ ይናገራል እና በዚህ ቃል ላይ ዛሬ አብረን እንካፈላለን። እውቀት የሌለው ሕዝብ ይጠፋል ይላል። እውቀት የሌለው ሕዝብ ይጠፋል ይላል። ሕዝብ በእውቀት መመላለስ አለበት። እውቀት ስንል እግዚአብሔርን የማወቅ እውቀት ነው። የጥበብ ሁሉ ምንጭ የሆነውን እግዚአብሔርን ማወቅ ነው። የእውቀት ምንጭ ሁሉ የሆነው እግዚአብሔርን ማወቅ ነው። ይህንን ያጣው ሕዝብ ይጠፋል ወይም ይገለበጣል ብሎ የእግዚአብሔር ቃል ይናገራል። ወገኖቼ፣ የእግዚአብሔር ቃል በሆሴ ምዕራፍ 4 ቁጥር 6 ሕዝቤ እውቀት ከማጣት የተነሳ ጠፍቷል ብሎ ይናገራል። የተቸገረው እግዚአብሔር፣ ሕዝቡ እንዳይጠፋበት የፈለገው እግዚአብሔር ሕዝቡን ከጥፋት ሊያድን እውቀት ይጎላችኋል፣ ሕዝቤ እውቀት ከማጣት ጠፍቷል ይላል። እውቀት እግዚአብሔርን የማወቅ እውቀት። አንተም እውቀትን ጠልተሃልና እኔ ካህን እንድትሆን እጠላለሁ። ብርቱ ብርቱ አይደለህም፣ የአምላክህን ሕግ ረስተሃልና ብሎ ይናገራል። ካህን ልትሆን አትችልም። እኔ እጠላለሁ። ለምን? እውቀት የለህም፣ እውቀትን ጠልተሃልና። እውቀትን የጠላ ለእግዚአብሔር ካህን እግዚአብሔርን ሊያገለግል አይችልም። ለምን? እውቀት እግዚአብሔርን የማወቅ እውቀት ነው። በዓለም የምናገኘው እውቀት ሳይሆን እግዚአብሔርን የማወቅ እውቀት ነው። ካህን እንድትሆን እጠላለሁ ብሎ ይናገራል። ብቁ አይደለህም ለካህን ለመሆን ይላል። ለምን? እውቀትን ስለጠላ። እውቀት የለህም፣ የካህናት አገልጋይ እንድትሆንልኝ እውቀት የለህም፣ የአምላክህን ሕግ ረስተሃልና ይላል። ሕጉ መተዳደሪያው የሆነው፣ መያዣው የሆነው፣ ወደ እግዚአብሔር የሚያቀርበው፣ እግዚአብሔርን ሊያስደስት የሚችል የእግዚአብሔርን ሕግ ረስተሃልና ብሎ ይናገራል። እኔ ደግሞ ልጆችህን እረሳለሁ። የእግዚአብሔርን እውቀት ማጣት ጥፋት ነው ወገኖቼ። ፊታቸው በእኔ ዘንድ በፊቴ አይደሉም፣ ልጆችም ዘርህም፣ ስለዚህ በእኔ ዘንድ መታሰቢያ የላቸውም ብሎ ይናገራል። እውቀት የጎደለው እግዚአብሔር ካህን ሊሆን አይችልም፣ መሆን አይችልም። የአምላኩን ሕግ የረሳ ራሱና ዘሮቹ በእግዚአብሔር የተረሱ ይሆናሉ። አስታዋሽ የሌላቸው፣ የሚራራላቸው የሌለ፣ የሚመልሳቸው የሌላቸው፣ የሚጠብቃቸው የሌላቸው፣ በእግዚአብሔር ፊት የሚደርስላቸው የሌላ በእግዚአብሔር ፊት የተረሱ ይሆናሉ ብሎ የእግዚአብሔር ቃል ይናገራል። በምሳሌ ምዕራፍ 19 ቁጥር 2 ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም ይላል። ነፍስ፣ ውስጠኛ ነፍሳችን እግዚአብሔር ወይም የማታውቅ ነፍስ፣ እውቀት የጎደላት ነፍስ እግዚአብሔር አይፈልግም። ለምን? ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም ይላል። የሚጠቅም ነገር የላትም፣ እውቀት የላትም። እውቀት የጎደላት ነፍስ መልካም አይደለም በፊቴ እግዚአብሔር ብሎ ይናገራል። እግዚአብሔርን ማወቅ አለበት በነፍሳችን በውስጣችን። ግሩምና ግሩም አድርጎ የፈጠረንን እግዚአብሔርን የፈጠረንን ከመንገዱ ፈቀቅ እንዳንል እሱም በማወቅ በፊቱ እንድንመላለስ ማስተዋል እንዲኖረን በእውቀት እንድንመላለስ እግዚአብሔር ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። የሚመክረን እግዚአብሔር፣ መክሮ የሚመልሰን እግዚአብሔር፣ እግዚአብሔር አምላክ የተመሰገነ ይሁን። በኢሳይያስ መጽሐፍ ምዕራፍ 5 ቁጥር 13 ስለዚህ ሕዝቤ ወደ ምርኮ ሄዱ ይላል። ጌታቸውን አላወቁምና ጌታቸውን የተዉ በጠላት ተማርኳል ብሎ ይናገራል። ጌታቸውን ያላወቁ ሕዝቤ፣ ስለዚህ ሕዝቤ ወደ ምርኮ ሄዱ ይላል። ጌታቸውን የረሱ፣ ከእግዚአብሔር የተለዩ፣ ጠላት ወረሳቸው፣ ምርኮ በምርኮ ተወሰዱ ብሎ ይናገራል። ክብሩን የእግዚአብሔርን ክብር ያላወቁ ከበርቴዎች ተረሱ ይላል። ሕዝቤም ተጠሙ ብሎ ይናገራል። ከበርቴዎቻቸው ያላቸው የሚባሉም ሁሉ ተረስቷል ይላል በእግዚአብሔር ዘንድ። ሕዝቤም ተጠሙ ይላል። የሚያጠጣውን እግዚአብሔርን ስለተው የጥማት ሕይወት ይኖራቸዋል። በጥማት ወደ እግዚአብሔር ቢመለሱ፣ እግዚአብሔርን ቢያስታውሱ የሚያጠጣ የሚያረሰርስ እግዚአብሔር አለና። በማቴዎስ ምዕራፍ 15 ቁጥር 8 ይህ ሕዝብ በከንቱ ያከብረኛል ይላል። ይህ ሕዝብ በከንቱ በእውነት አይደለም። ይህ ሕዝብ ሕዝቤ ብዬ የጠራሁት በፊቴ ስሜን የሚጠራው ይህ ሕዝብ በከንቱ ነው የሚያመልኩኝ፣ ከልባቸው አይደለም የሚያመልኩት ከአንደበታቸው ነው ይላል። ከልባቸው ልባቸው ከኔ ርቋል፣ ግን የሚናገሩ በከንፈራቸው ብቻ ነው ይላል። ይህ ሕዝብ በከንቱ ያመልከኛል፣ ልቡ ግን ከኔ የራቀ ነው ይላል። አስመሳይ ሕዝብ ነው በፊቴ የሚመላለስ ይላል። ከልቡ የማያውቀኝ፣ በልቡ የማያመልከኝ፣ የማይከተለኝ ሕዝብ ይላል። ልባቸው ከኔ ራቀ፣ አስመሳይ ሕዝብ በፊቴ አለ ብሎ እግዚአብሔር ይናገራል። ወገኖቼ እግዚአብሔር ከዚህ ይጠብቀን። በማስመሰል አይደለም በእግዚአብሔር ፊት የምንመላለሰው። በማስመሰል የእግዚአብሔርን መንግስት መውረስ አንችልም። በማስመሰል ከእግዚአብሔር መልካምን ነገር ልናገኝ አይችልም። እውነተኞች የሆነን ከልባችን አምላካችን የምናመልክ፣ የምናመሰግን፣ የምንታዘዝ፣ የምንገዛለት አምላክ መሆን አለበት። በትክክል አውቀንም በፊቱ እንድንመላለስ እግዚአብሔር ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። በሆሴዕ ምዕራፍ 13 ቁጥር 6 ከተሰማሩ በኋላ በጠገቡም ጊዜ ልባቸው ታበየ፣ ስለዚህ ረሱኝ ብሎ ይናገራል። እግዚአብሔር ካሰማራቸው በኋላ፣ እግዚአብሔር ከመራቸው በኋላ፣ እግዚአብሔር ከረዳቸው በኋላ፣ ከሄዱ በኋላ፣ ከጠበቃቸው፣ በመንገዳቸው እግዚአብሔር ከነሱ ጋር ከነበረ በኋላ በጠገቡም ጊዜ ይላል ሁሉ ነገር እግዚአብሔር ሰጥቷቸው፣ ሁሉ የሚያስፈልጋቸው እግዚአብሔር ሰጥቷቸው ከጠገቡ በኋላ ታበዩ ይላል። ከጠገቡ በኋላ እግዚአብሔር መልካምና ከመልካም ነገር ካላሳጣቸው በኋላ ትዕቢት በልባቸው ገባ። ሁሉ ከተቀበሉ በኋላ እግዚአብሔር ያ ሁሉን የሰጠውን እግዚአብሔርን ረሱ። ስለዚህ በሞላላቸው ጊዜ ታበዩ ይላል። ስለዚህ ረሱ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔርን የረሱ፣ እግዚአብሔር ብዙ ነገር አድርጎላቸው እግዚአብሔርን ዛሬ ከልቡ የማያመልክ፣ ከልቡ እግዚአብሔርን የማያመሰግን ብዙ ትውልድ በምድር ላይ አለ። ስለዚህ ፈሪሳውያን 10ሩ ለምጻሞችን ጌታ ኢየሱስ ክርስቶስ ከፈወሰ በኋላ አንደኛው ያ ሳምራዊ ሰው ተመልሶ ወደ እግዚአብሔር ለምስጋና የተመለሰ ሰው ነው። ሁሉን አድርጎለት ከዘጠኙ ዘጠኙ ግን ሁሉ ከሞላላቸው በኋላ ያ የረዳቸውን እግዚአብሔርን ረሱ ይላል። አንዱ ፈሪሳዊ ግን ያ የባዕድ ሰው የሆነው ግን የተደረገለትን ምስጋና ይዞ በእግዚአብሔር ፊት ተመለሰ። ምስጋናው የተደረገለትን ያልረሳ አንድ ፈሪሳዊ ተመልሶ በጌታ በኢየሱስ ፊት ለምስጋና መጥቶ ተንበርክኮ ጌታን አመሰገነ። ወገኖቼ፣ ብዙ ተደርጎልናል። ብዙ የተደረገልን ሰዎች የዳነው በጸጋ ነው። የዳነው እግዚአብሔር በምሕረቱ ያዳነን ሰዎች ነን። ሁሉ ነገር የተደረገልን እኛ ፈልገን ሳይሆን እግዚአብሔር እንደ ምሕረቱና እንደ ቸርነቱ የረዳን ሰዎች ነን። ስለተደረገልን ለእግዚአብሔር የምናደርገው ነገር መርሳት የለብን። ምስጋና የሚገባውን አምላክን እናመሰግናለን፣ እንከተላለን ማለት ነው። በሁለተኛ ዜና ምዕራፍ 15 ቁጥር 3 እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ፣ ያለ ሕግ ይኖሩ ነበር፣ ያለ ካህንና ያለ ሕግ ይኖሩ ነበር ይላል። እስራኤል ለብዙ ዘመን እውነተኛውን አምላክ ሳያውቅ የኖረ ሕዝብ ነበር። እግዚአብሔር የረዳቸው ሕዝብ፣ ሕዝቤ ብሎ የጠራቸው፣ በኋላ እግዚአብሔር ወደ ራሱ የመለሳቸው ሕዝብ፣ ያለ አስተማሪ፣ የሚያስተምራችሁ የሌለ፣ ወደ እውነት የሚመልሳችሁ የሌላቸው፣ አስተማሪ የሌላቸው ሕዝብ ነበሩ ይላል። ያለ ካህንም ነበሩ፣ የሚያስተምራቸው ካህን አልነበራቸው፣ እውነትን የሚነግራቸው አልነበራቸውም። ያለ ሕግም ሕግም አልነበራቸው። የእግዚአብሔር ሕግ የሚባል ነገር አያውቁም። ያለ እግዚአብሔር ሕግ ይኖሩ ነበረ፣ ያለ ሕግ ይኖሩ ነበረ ይላል። ወገኖቼ፣ ያለ ሕግ የምንኖር ሰዎች ሕጉ ተሰጥቶናል። አምላክ አለን። ያለ አምላክ አንኖርም። እውነተኛ አምላክ ተገልጾልናል። እውነተኛ ካህን ኢየሱስ ክርስቶስ አለን። የሚያስተምረን፣ የሚመልሰን፣ የሚራራልን ካህናችን ኢየሱስ አለን። ስለዚህ እንደ ጥንቱ እስራኤሎች ሳይሆን የምንመላለሰው አምላክ እንዳለው፣ ካህን እንዳለው፣ ሕግ እንዳለው፣ ኪዳን እንዳለው ሕዝብ እንድንመላለስ ያስፈልጋል። እውቀት ከማጣት የተነሳ ሞትና ጥፋት በሕይወታችን እንዳናስተናግድ መጠንቀቅ ያስፈልጋል። ኢዮብ 36 ቁጥር 12 የእግዚአብሔር ቃል ይናገራል። ባይሰሙኝ ግን በሰይፍ ይጠፋሉ ብሎ እግዚአብሔር ይናገራል። ባይሰሙኝ እውቀት ከማጣት የተነሳ ግን በሰይፍ ይጠፋሉ ነው የሚለው እግዚአብሔር። ያለ እውቀት ሞት አለ፣ ያለ እውቀት ጥፋት አለ፣ ያለ እውቀት ከእግዚአብሔር መለየት አለ፣ ያለ እውቀት ከመልካምነት መራቅ አለ። እግዚአብሔር አምላካችን የተመሰገነ ይሁን። ይህንን ያደረገልን እግዚአብሔር፣ ከገዛ ሁሉ ያዳነን እግዚአብሔር፣ እንደ እግዚአብሔር ያለ፣ እንደ አምላካችን ያለ ጻድቅ የለም። እግዚአብሔር የተመሰገነ ይሁን። በሆሴዕ መጽሐፍ 8፣ በምዕራፍ 8 ቁጥር 12 የሕጌን ብዛት ጽፌላችኋለሁ ይላል። ሕጌን ይከተሉ ዘንድ ሕጌን አብዝቼ በብዛት ሕጌን ጽፌላችኋለሁ ይላል።
የሕጌን ብዛት ጽፌላቸዋለሁ፣ እነርሱ ግን እንደ እንግዳ ቆጥሮታል ይላል። ሕጌንም አላወቁም ይላል። ደጋግሜ ሕጌን በብዛት ጽፌላችኋለሁ ይከተሉ ዘንድ ይታዘዙ ዘንድ። ነገር ግን ምንድነው? ለሕጌ ትኩረት አልሰጡም። ቸልተኛ ትውልድ ናቸው። ሕጌን አላስተዋሉም፣ ሕጌን አልተከተሉም፣ ሕጌን አላወቁም። ሕግ የሰጠኋቸውን ሕጌን ብዛት እንደ እንግዳ ነገር እንደማይጠቅም ነገር ቆጠሩት። ስለዚህ እግዚአብሔር እንዲህ ብሎ ይናገራል፣ አልታዘዙኝም፣ ሕጌ ብዛትን የጻፍኩለትን ትኩረት አልሰጡም፣ አልታዘዙትም ብሎ ይናገራል። አላወቁትም፣ እንግዳ አድርጎ ጥሎታል ይላል። በመዝሙር ምዕራፍ 81 ቁጥር 11 እንዲህ ይላል፣ ሕዝቤ ግን ቃሌን አልሰሙኝም። ስናገር ቃሌን አልሰሙ። ደጋግሜ ተናገርኩ፣ ደጋግሜ ለሕዝቤ ጮኽኩ፣ ላድናቸው፣ ልመልሳቸው፣ ላስተካክላቸው፣ ከጥፋት ላድናቸው እንዳይጠፉ ስል ብዙ ሕግና ብዙ ቃል ልኬላቸው ነበር። ነገር ግን ምን ይላል? አልሰሙኝም ይላል እግዚአብሔር። ልባቸው የደነደነው ሕዝብ፣ የእግዚአብሔርን ቃል የማይሰማ ትውልድ፣ እግዚአብሔርን ቸል ያለ ትውልድ ነበረ እግዚአብሔር የሚናገር። ሕዝቤ ግን ቃሌን አልሰሙኝም፣ አልተረዱም፣ እምቢተኛ ሕዝብ ሆኗል ብሎ ይናገራል። በኤርምያስ ምዕራፍ 7 ቁጥር 24 ነገር ግን በክፉ ልባቸው ሐሳብና እልከኝነት ሄዱ ይላል። እኔን አልሰሙኝም፣ ቃሌን አልሰሙኝም፣ ሕጌንም ረስቷል። ነገር ግን በክፉ ልባቸው፣ በልባቸው ክፋት አለ። ምክንያቱም ንጹሕ አይደለም። ልባቸው የቆሸሸባቸው ሕዝብ ነው። ልባቸውን ያደነደነው ሕዝብ ነው። ነገር ግን በክፉ ልባቸውና ሐሳባቸው፣ ምኞታቸው በእልከኝነት ሄዱ ይላል። ወደፊትም ሳይሆን ወደ ኋላቸው ሄዱ እንጂ አልሰሙም ይላል። የሚሄዱት ግን ወደፊት እየሄደ የመሰላቸው የሚሄዱት ግን ወደ ኋላ ነው። ከእግዚአብሔር እየራቁ እየራቁ ሄደዋል። ወደ ጥፋት መንገድ ሄደዋል። ወደ ሞት መንገድ፣ የሞትን መንገድ መርጧል ብሎ እግዚአብሔር ይናገራል። ወደ ኋላ ሄዱ እንጂ ወደፊት አልሄዱም፣ ሳይሆን ወደ ኋላ ሄዱ እንጂ አልሰሙኝም ብሎ ይላል። ጆሮአቸውንም አላዘነበሉም ይላል። ጆሮውን አልሰጡኝም ይላል። ወደ እኔ ጆሮአቸውን አልመለሱም። ሊሰሙኝ ዘንድ ደጋግሜ በተናገር በክፉ ልባቸው የተነሳ፣ በክፉ ሐሳባቸው የተነሳ ወደፊት አልሄዱም፣ ወደ ኋላ ሄዱ እንጂ አልሰሙኝም፣ ጆሮአቸውንም አልሰጡኝም፣ ለቃሌ ትኩረት አልሰጡኝም፣ በእምቢተኝነታቸው ሄዱ ይላል። ወዴት? ወደ ሞት መንገድ። እግዚአብሔር የማያውቀው መንገድና ሐሳብ የለም። እግዚአብሔር የማይሰማ ነገር የለም። እግዚአብሔር ይናገራል። እምቢ ያለው ሕዝብ መጨረሻቸው የት ነው? መጨረሻቸው ጥፋት ነው። እውቀት በእምቢተኝነት እውቀት ከማጣት ይጠፋሉ፣ ከፊቴ ይሰወራሉ፣ ከኔ ይርቃሉ፣ የሚረዳቸው የለም። እግዚአብሔር አምላክ መጨረሻቸው ጥፋት ነው። እድል ፋንታቸውም የትዕቢትና የእምቢተኝነት መጨረሻ አደረገ። ወገኖች፣ ትዕቢት ውድቀትን ትቀድማለች። እውቀት ከማጣት ግን ሕዝቤ ይጠፋል። እውቀት የሌለው ሕዝብ ይጠፋል። እውቀት እግዚአብሔርን ማወቅ፣ መታዘዝ፣ ሕጉ በእልከኝነት ሳይሆን በየዋህነት በገርነት አምላካቸውን ቃል የሚሰሙና በእግዚአብሔር ሕግ የሚመሩ፣ ጆሮአቸውን ወደ እግዚአብሔር ቃል የሚመልሱ፣ ልባቸውን ከክፉ የሚያነጹ ሕዝብ እግዚአብሔር ሁል ጊዜ ይረዳቸዋል። አምላክ ያለው ሕዝብ፣ እውቀት ያለው ሕዝብ፣ እግዚአብሔርን የማወቅ እውቀት ለዘላለም ይኖራል፣ አይጠፋም። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር መልካም ነው። እግዚአብሔር ይባርካችሁ።